በምርጡ ገበታ ታሪክ ሁል ጊዜም ታሪክ የሚሰሩት የቤት እመቤቶች ሶስት ጊዜም እስከ ዛሬ የቤት እመቤቶች ናቸው ቢላዋውን የወሰዱት። ዛሬስ 30 ሺህ ብሩ ተበልቶ ቢላዋው እንደለመዱት የቤት እመቤቶች ይወስዱታል ወይ? ብዙ ኃላፊነት ያላቸው እናቶች ናቸው። የመጀመሪያዋ ተወዳዳራችን ኢየሩስ ናት።
ስሜ ኢየሩሳሌም አዳን ይባላል። ከሰሚት 72 ነው የመጣሁት። ባለትዳር ነኝ። አንድ ቆንጅዬ ልጅ አለችኝ፣ ሴት፣ አመት ከ8 ወር።
ሁለተኛዋ ተወዳዳራችን ሳራ፣ የሁለት ልጆች እናት ሳራ ናት።
ስሜ ሳራ ይባላል። ባለትዳርና የሁለት ልጆች እናት ነኝ። ፕሮግራሙን እከታተላለሁ። ስለምወደውም ነው የተመዘገብኩት።
ሶስተኛዋ ተወዳዳሪያችን መርያም ናት። መርያም እኔ ገና ሳያት የመሰለኝ የታዳጊዎች ውድድር ነበር። እሷ ግን የሁለት ልጆች እናትና የሶስት ወር ነፍሰ ጡር ናት። ማርያም ትቅረብሽ ብዬሻለሁ።
ስሜ ሚሪያም እስክንድር ይባላል። የመጣሁት ከዚሁ ከገርጂ ነው። ባለትዳርና የሁለት ልጆች እናት ነኝ። አሁን ሶስተኛ ልጅ ነፍሰ ጡር ነኝ። ግን ሽንኩርት ሲቁላላ ብዙ ጊዜ ይረብሸኛል። ግን እችዬ እሰራለሁ ብዬ መጥቻለሁ። 30,000 ብር እወስዳለሁ ብዬ እገምታለሁ።
ይህን ውድድር በብቃት የሚዳኙልን ምርጦቹ የምርጥ ገበታ ምርጦች፣ የመጀመሪያው ሼፍ መክብብ ዘውዴ እንደሱ አትይኝ። ሁለተኛው ሼፍ ፍስሐ ሲሳይ፣ ሶስተኛው ሼፍ ካብራክ ተኮላ፣ እኔም ሼፍ ዚ ነኝ። ተወዳዳሪዎች በቤት እመቤቶች ላይ ነው የጀመርነው። ትዝ ይለኛል ከ25 ደቂቃ 30 ደቂቃ የገባው የቤት እመቤቶች ውድድር እኛም በጣም ስናወዳደረው ደስ የሚለን የኢትዮጵያ ሕዝብም ዓለም ላይ እንደ ፈንዲሻ የተበተነው የኢትዮጵያ ሕዝብ በሙሉ በሚያየው ኢቢኤስ ላይ ሁሉም ለቤት እመቤቶች ትልቅ ክብር አለው። እኛም እንደዚሁ። የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት mustard፣ ሽሮ፣ ተልባ፣ የወይራ ዘይትና የተፈጨ ስጋ እንዲሁም ከዚህ በተጨማሪ ግብአቶችን ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም፣ እንዲሁም ከኔ ጀርባ አትክልትና ፍራፍሬ አለ። እነዚህን ተጠቅማችሁ በ30 ደቂቃ ውስጥ ሶስት ዳኞች ስላሉን አራት ገበታ አንድ አይነት ምግብ ትሰራላችሁ። መልካም እድል እየተመኘንላችሁ ውድድሩ በገሃድ ተጀምሯል። የኛ የቤት እመቤቶች የሙያ ችግር የለባቸውም። ሰዓት አጠቃቀም ላይ ግን ሁል ጊዜ ችግር ስላለ እናንተን ለማስደንገጥም አይደለም፣ ግን መናገር ስላለብኝ የመጀመሪያው ሰዓት ላይ ለባልና ለልጅ እንደሚሰራው ተዝናንቶ የሚሰራበት ቦታ ስላልሆነ ፍጥነታችሁን ጨምራችሁ በኋላ ላይ ትዝናናላችሁ። መልካም እድል። ይህ ተወዳጁ የምርጡ ገበታ የቤት እመቤቶች ውድድር ነው። ተወዳዳሪዎች ከተሰጣችሁ 30 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 25 ደቂቃ ይቀራችኋል። መልካም እድል እየተመኘንላችሁ ፍጥነታችሁን ትንሽ ጨምሩ። በደጋፊ ብዛት ከሆነ 30 ሺህ ብሩ ዛሬ ተበልቷል። የኢየሩሳሌም ነው። መልካም እድል።
ተወዳዳሪዎች ከተሰጣችሁ 30 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። መልካም እድል በምርጡ ገበታ ስም እየተመኘን ትንሽ ፍጥነት ጨምሩ።
ምን አሰብሽ?
እኔ ያሰብኩት ፓስታ በ meatball sauce፣ tomato sauce አድርጌ ልሰራ ነው ያሰብኩት።
በጣም ጥሩ።
ከ cheddar cheese ጋር አድርጌ ማለት ነው።
Cheddar cheese ኡን ውስጥ አድርገሽ ማለት ነው።
ውስጥ አድርጌ ከላይም ትንሽ እንደ sprinkle አድርጌ
ምን አሰብሽ? በርገር?
አዎ፣ በሰላጣ።
Side ሰላጣ። በጣም ጥሩ በርቺ።
እሺ።
የድሮ እናቶች ቡና ሊጠጡ ጎረቤት ሄደው እንኳን ምግብ አያርባቸውም። አደላ እንዳያርባችሁ። እባካችሁ እባካችሁ የተከበራችሁ የቤት እመቤቶች፣ እናንተ የምታዩቸው በቲቪ ግን የማይታዩ እነዚህ ምርጥ ምርጥ ካሜራማኖች እራት እዚህ ነው የሚበሉት እና አጣፍጣችሁ ስሩ አደራችሁን። አንዴ ለካሜራማኖች የቀራችሁ 15 ደቂቃ ነው። 15 ደቂቃ ብዙ ነው። አትፍሩ፣ አይዟችሁ። ይሄን ውድድር ማን ያሸንፈዋል? መርያም ናት በባሏ ጉትጎታ የመጣችው ወይስ ሳራ ወይስ ሁለት ደጋፊ ይዛ የመጣችው ኢየሩስ ናት? ተወዳዳሪዎች ለሁላችሁም መልካም እድል እየተመኘን የቀራችሁ ግን 13 ደቂቃ ነው። የዳኞቹ ምላስ ልጄ ቀምሳ ላይ ገልጸውም።
እሺ።
የጎረቤት ፍቅር ምኑ ክፉስ ነው፣ እንቅቡም ሰፌዱም ተላላኪ ነው። ተወዳዳሪዎች ትንሽ ፍጥነት እየጨመራችሁ የሚገርም አያያዝ፣ የሚገርም ሙያ፣ በጣም የሚያኮራ የሚያስደንቅ ነገር እያየን ነው። ምላስ ላይ ሲቀመጥ የሚያመጣውን ነገር አላቅም። የምትሰሩት ነገር ደስ ይላል። የቀራችሁ ግን 7 ደቂቃ ተኩል ብቻ ነው። ፍጥነት ጨምሩ።
እሺ፣ ላለመተው ብዬ ነው።
የመጀመሪያውን ገበታ ሳራ ደርድራለች። ሳራ መደርደርሽ ጥሩ ነው። የምንነግርሽ ምግቡ እንዳይቀዘቅዝብሽ ያለሽን 4 ደቂቃ ተኩል ተጠቀሚ። ሁል ጊዜ ሁሌም እንደምለው የቤት እመቤቶች ውድድር ሲሆን የሚነግራቸው ወፍ አለ። ሼፎቹ ዳኞቹ ከቤት ሳይበሉ ነው የሚመጡት። እውነትም ግምታቸው ትክክል ነው። እየተሰራ ያለው ነገር በሬስቶራንት ደረጃ ያለ ነገር ነው። ተወዳዳሪዎች ከተሰጣችሁ 30 ደቂቃ ውስጥ የቀራችሁ 2 ደቂቃ ብቻ ነው። ግን የያዛችሁት አያያዝ እንደምትጨርሱ ያስታውቃል። ሳራም ገበታዋን ደርድራለች። እንዲሁም መርያምም ምግቦቿን እያወጣች ነው። ይህንን ከግምት እንዳታስገቡብኝ። በጣም ያምራል የሰራችሁት ነገር። በጣም የቀራችሁ 1 ደቂቃ ብቻ ነው። ፍጥነት ዳይ ዳይ ዳይ።
በጣም ጎበዞች አንበሶች ናችሁ። 10፣ 9፣ 8፣ 7፣ 6። ለምርጡ ገበታ ውድድር ማስደነቅና ማስገረም ብርቅ ባይሆንም ለዛሬዎቹ ግን አንድ ጊዜ በየቤታችሁ ያላችሁም አጨብጭቡላችሁ። ሁሌም የቤት እመቤቶች ውድድር የተለየ ነው። ተወዳዳሪዎች፣ እኔ በበኩሌ የሚቀምሰው ፍርድ የነሱ ነው። ግን ያለኝን አክብሮት ሳልሰጣችሁ ማለፍ አልፈልግም። ደቂቃችሁን በትክክል ተጠቅማችሁ ለፍርድ ቀርባችኋል። ፍርድ ደግሞ መጀመሪያ እግዚአብሔር ነው፣ ከዛ የእነዚህ ዳኞች ነው። የመጀመሪያዋን ገበታ የሰራችልን ሳራ ናት። ሼፍ መክብብ ስለ ሳራ ገበታ የምትለንን እንስማ።
ለመስራት ሞክረሻል። ያለሽው ነገር ጥሩ ነው። እርጋታሽ አሪፍ ነበር። Confidence ሽ ደስ ይል ነበረ። Mise en place የሰራሽበት ወይ ትልቁ ነገር ሩዝ ቀቅለሽ ለመስራት ያረግሽው ጥረት ትልቅ ነገር ነው። እዛ ሩዝሽ ሙሉ ለሙሉ ባይበስልም ማለት ነው። ስጋሽ ላይም ያው ጣዕም፣ ያው ምግብ ስንሰራ ጣዕም አይደለ develop የምናደርገው፣ እዛ ላይ ብዙ አልሰራሽበትም እና በቂ ሙቀት አልሰጠሽውም። ሶስሽ እዛ ስጋው ላይ ያለው ይሄ ሲንተከተክ የሚወጣው እስከ ይሄ ምንድን ነው የአረፋ አይነት ነገሩ አለ፣ እሱ ሶስሽ ላይ መጥቷል። በቂ ሙቀት ስላላገኘ ማለት ነው ስጋሽ ማለት ነው። ግን በስሏል በተወሰነ፣ ግን ጣዕም የለውም ብዙ እና ብዙም texture ኡ ደስ አይልም። ከዛ ሩዝ እንደዚህ ቀቅለሽ ካቀረብሽ at least ቀምሰሽ ስታወጪ የበሰለ ሩዝ ነው መውጣት ያለበት። ካልበሰለ እዛው ጋር ትንሽ ቅቤና steam እንዲያገኝ ከድነሹ ቀስ ባለ እንትን ቢል አንደኛ ጣዕም ይሰጥሻል፣ ሁለተኛ ቶሎ ይበስልልሽ ነበርና።
Kitchen ላይ የነበረሽ የስራ እንቅስቃሴ በጣም ጥሩ ነበረ። ማለት በደንብ ከምግብ ጋር ግንኙነት እንዳለሽ በደንብ ያስታውቃል። ሌላው እዛ ምድጃውም አካባቢ ያለውን ነገር የመስራት ሁኔታው ከምድጃው ጋር ያለሽ ግንኙነት በጣም ጥሩ ነበር። ስትከትፊ ጥንቃቄሽ በጣም እሱ ጥሩ ነው። እዚህ ምግቡ ላይ ግን ስንመጣ አንደኛ meatball ነው ማለት የተድበለበለ ስጋ ነው ማቅረብ የፈለግሽው አይደል? በሶስ ውስጥ አድርገሽ ለምን እንደፈረሰብሽ ገብቶሻል። ፈርሷል አይደል? እንደዚህ አልነበረም ያሰብሽው። ድቡልቡል ድቡልቡል ሆኖ እንዳለ እንዲቀርብ ነበር ያሰብሽው እና እንዳሰብሽው አልሆነም። ያሰብሽው በሀሳብ ደረጃ ጥሩ ነበር፣ መጨረሻው ላይ ግን እንዳሰብሽው አልመጣም። ቅመማው ሁለቱም መክቤ እንዳለው ቅመማው የተመጣጠነ አይደለም። ሩዙም እንደዚሁ በቂ ቅመማም የለውም፣ አለመብሰሉ እንደተጠበቀ ሆኖ ስጋውም እንደዛው ነው። መጨረሻ ላይ ቆስጣውን ራሱ color እንዲፈጥርልሽ የጨመርሽበት መንገድና የተጠቀምሽው የእሳት መቆጣጠር በደንብ ዘመናዊ ምግብን በመስራት kitchen ላይ ብዙ እንደምታሳልፊ ያሳያል። ከቤት እመቤትነትም ያለፈ አቅም እንዳለሽ የሚያሳይ ነው። ነገር ግን መጨረሻ ላይ ውጤቱ እንደምትፈልጊው አልሆነም። ያው ለእኛም የቀረበው እንደዛ ነውና ግን የ color ውህደቱ በነጩ ላይ ይሄኛውን ከጎኑ አድርገሽ ማቅረብሽ ይህም አቀራረብ ላይ ያለሽ ግንዛቤ ጥሩ መሆኑን ነው የሚያሳየው። ምግቡ ግን ያው meatball አይደለም፣ ፈራርሷል። ያው ከሁለቱም ስም አልያዘም። እንግዲህ ውጤቱን እናየዋለን።
በሀሳብ ደረጃ ጥሩ ነው የተሞከረው ሙከራ። የ plain rice ኡ ባትቀመሚውም ችግር የለውም። ምናልባት በዚህኛው balance ተደርጎ ሊበላ ስለሚችል ማለት ነው። ሩዙንም ከዚህም ጋር ወስጄ ቀምሼዋለሁ። Herb ኡ ይሰማል። እዚህ rosemary አለ፣ ጥሩ ነው። ምንድነው ትንሽ የ salt የማነስ ነገር አለ። እሱ ቢስተካከል።
እሺ፣ የተሰጠን ግብአት ያው ብዙም አዲስ አይደለም። ያስቸገረኝ ነገር ፍርሃት ብቻ ነው።
ፍርድ የዳኞች ቢሆንም በቤት እመቤት ደረጃ የሰራችሁት ስራ የሚያስጨበጭብ የሚያስገርም ነው። የሚቀጥለውን ገበታ የሰራችልን መርያም ናት። ስለ መርያም ምግብ ሼፍ ካብራክ።
ያልሽኝን product ነው ሰርተሽ ያመጣሽው። ከነ presentation ኡ እጅግ በጣም ደስ የሚል ነገር ነው። Taste wise ም አሪፍ ነው። ምንድነው የተረዳሁት የሆነ product knowledge ኡ እንዳለ ያስታውቃል። Cook በምታደርግበት ሰዓት የ simultaneous cooking አለ አይደል? አንዱን ጥደሽ ሌላ ነገር መስራት፣ ምድጃውን manage ማድረግ፣ በአንዴ ሁለት ሶስት ስራ ደራርቦ መስራትም አለ። ፓስታውም የተቀቀለበት አሪፍ ነው። ለእኔ በጣም ተመችቶኛል።
ሼፍ ፍስሐ።
እሺ መርያም የቤት እመቤት ብቻ አይደለሽ አይደል? የሆነ ቢዝነሱ ላይ ያለሽ እንዴ ዘመናዊ ምግብ ላይ በጣም የሚገርም ነው እንትኑ የውህዱ በጣም ምርጥ ነው። Tomato sauce ኡ ያዋሃድሽበት መንገድ ትንሽ sour የመሆን ኮምጠጥ የማለት ነገር ነው። እሷን ትንሽ balance ብታደርጊያት ኖሮ salad ኡ በጣም taste ኡ አሪፍ ነው። ነገር ግን ደግሞ እሱን አከታተፉን ብታመጣጥኙ፣ ከዛ ውጭ ስፓጌቲው አቀቃቀሉ al dente የሚባለው ይሄ ጥርስን ያዝ የሚያደርግ በጣም ቆንጆ የሆነ አቀቃቀል ነው። መጨረሻ ላይ አቀራረብሽ ደግሞ በደንብ እንትን ያለ ነው፣ color ኡን የጠበቀ ነው። የ color ውህዱና ለሚመገበው ሰው appetite በሚከፍት መልኩ ነው እንትን ያደረግሽው። ከዛ ውጭ ስራ ቦታሽ ላይ ያሉ ነገሮችን ቶሎ ቶሎ ከስር ከስር ማጽዳት ብታከይበት እዚህ ላይ የበለጠ outstand ነው የምታደርጊው። ግን እንደዚህ ነፍሰ ጡር ሆኖ ደግሞ እንደዚህ የበለጠ መስራት መቻል መሯሯጥሽ ሁሉ ይገርመኝ ነበር እና በጣም አሪፍ ነው።
በእንደዚህ ሰዓት ሰጥተሽ ሞክረሽ ነበር?
አልሞከርኩም።
Training ያደረግሽ ነው የምትመስዪው።
የልጆች እናት ነኝ፣ ለዛ ነው።
አይ አሪፍ ነው የሰራሽበት ወይ በጣም በጣም professional ነው። ከዛ ባለፈ ሰዎች ላያስቡት የሚችሉት አይደለም፣ በቤትም በቤት ደረጃ professional ኦች ላያስቡት የሚችሉት ነገር ነው። ምክንያቱም professional ኦች ስጋ የተፈጨ ስጋ ሰጥተን አይተናቸዋል እና በአብዛኛው ወይ ጥብስ ያደርጋሉ ወይ በርገር ያደርጋሉ። ይሄ beyond ከዛ ያለፈ ነገር ነው የሰራሽው እና በጣም ከሁሉ በላይ ገረመኝ cheddar cheese መጠቀምሽ፣ sliced cheese ኡ ለ meatball ለሰራሽበት ወይ በጣም አሪፍ ነው። ከዛ ባለፈ lightly በእኛ ቋንቋ searing ነው የምንለው፣ ቀዳዳውን መድፈን ማለት ነው። Meatball ኡ እንደውም እየተነጋገርን ነበር፣ አውጥታ ያበሰልሽበት ሰዓት ከዛ ደግሞ ሶስ ውስጥ፣ ምክንያቱም ደግሞ ባበሰልሽው ቁጥር juice ኡን release ስለሚያደርግ ጣዕም ይወጣል ማለት ነው። ያ ሳይሆን የተወሰነ sear አድርገሽው ከዛ ሶስ ውስጥ ነው ያበሰልሽው። ያ ደግሞ ትልቅ skill የሚፈልግ ነውና ትልቅ ነገር ነው ያደረግሽው። ምክንያቱም ቢበስልም juice ኡን release የሚያደርገው የሚለቀው ሶስ ውስጥ ስለሆነ ማለት ነው። ከዛ ከሁሉ በላይ ደስ የሚለው ደግሞ kick አለው፣ ይሄ የማቃጠልን taste አለውና በእኛ kick ነው የምንለው። በሱ በጣም የሚገርም ፓስታ የተቀቀለበት የ dressing ሽ texture ሁሉን ነገር glaze ይሄ ኮት አድርጎታልና አንደኛ ነው። በጣም thank you።
ሰዓት በ30 ደቂቃ ውስጥ ሲሆን ሰዓቱ መሄድ እየመሰለ ያስደነግጣል እንጂ የመጀመሪያው ዙር በጣም ቆንጆ ነው። ትንሽ ከላይ cheese አድርጌ ያቀርባለሁ ብዬ ነበረ። ሰዓት ስለጨረስኩ እሱን ስላላረኩኝ ትንሽ ከፍቶኛል። ግን ቢሆንም ውድድር ቆንጆ ነበር። የዳኞቹ አስተያየት በጣም ጥሩ ነበረ። የጠቀሱትም comment ኦች ሁሉ ትክክል ናቸው። በጣም ነው ደስ ያለኝ፣ ደስተኛ ነኝ።
ለመርያም የተሰጠውን አስተያየት ሰምተን ተመልሰናል። አሁን ደግሞ ባለ ቲፎዞዋ ኢየሩስ ናት። የኢየሩስን ምግብ ዳኞች የሚሉትን እንሰማለን። ሼፍ መክብብ ቀስ በል ብላ እየበላ እሺ፣ ሼፍ ፍስሐ።
በአጠቃላይ kitchen አካባቢ የነበረሽ የስራ እንቅስቃሴ በጣም ጥሩ ነበር። ለመቀመም ስትጨማምሪ የነበረ ሁኔታ በጣም confidence ነበረሽ። ጥሩ እየሰራሽ ነበር። ወደ ቅመማው ስንሄድ ማለት ትንሽ ያለመመጣጠን እንትኑ ምንድነው የጨማመርሻቸው ነገሮች አንደኛዋ ነገር ከፍ ማለት እና ማመጣጠን ትንሽ ጎለዋል። ሌላው በርገር ሲሰራ የበለጠ ተዝናኖቱን እንዲጨምር ዳቦ toast ከመደረግም ባሻገር የሚቀባ ነገር ብታረጊበት ኖሮ የበለጠ አሪፍ ነበር የሚሆነው። ለምሳሌ ማዮኔዝ ትንሽ ካቻፕ አድርገሽ ምናምን ትንሽ ብትቀቢው በጣም አሪፍ ነበር የሚሆነው። ግን በሀሳብ ደረጃ toast ተደርጎ ዳቦ እንደዚህ አድርጎ እንትን የማድረግና cheese ኡን salamander የሚባል ማሽን አለ ወይም oven አለ ምናምን፣ ያ በሌለበት ሁኔታ ግን በጥንቃቄ መጥበሻ ላይ ሳያርም በጣም ጥሬም ሳይሆን በዚህ አይነት መልኩ ማቅለጥሽ ጉብዝናሽን ያሳያል። ሌላው ማደንቅልሽ dressing የሰራሽበት መንገድ ነው። Dressing ኡን ለብቻው ሰራሽ፣ ቅመማውን አስተካከልሽ፣ ከዛ በኋላ salad ኡን ለወስሽውና ያ በጣም ጥሩ የመስራት ሂደትን ነው የሚያሳየው። ምናልባት ማስተካከል ያለብሽና ሌላ ጊዜ እንዳትደግሚው እኔ comment ማድረግሽ ምግብ መቅመስ ጥሩ ነው በመስራት ሂደት፣ ግን በምትቀምሽበት ጊዜ እጅሽ ላይ ያረግሽ ላስሽው፣ ከዛ ከላስሽው በኋላ አልታጠብሽም። Immediately ምንድነው ሌሎች እቃዎች ይነካካሽ፣ እንደዛ አይደረግም።
ምግብ በሚሰራበት ጊዜ የምግብ ደህንነት በጣም ሊጠበቅ ይገባል። የምግብ ደህንነት በራሱ በሰሪው ሊበከልም ስለሚችል ማለት ነው። እነዚህን ነው። ከዛ ውጭ ግን የሰራሽበት መንገድ እና እዚህ ጋር ከለሩ ደግሞ የተመጣጠነ መሆኑ ጥሩ ነው።
የሰራሽበት way አሪፍ ነው። Confidence ሽ በጣም ደስ ይል ነበር። Mise en place አሰራርሽ በጣም አሪፍ ነበር። ግን ሁልጊዜ ሲሰራ የምጨምረው ነገር ምን ይፈጥርልኛል ብለሽ ቀድመሽ ነው ማሰብ ያለብሽ። ከዛ ባለፈ የምትጨምሪያቸው ነገሮች በምን አይነት process አልፈው ነው መጨመር ያለባቸው የሚለውንም ነገር ቀድመሽ ማሰብ አለብሽ። Mustard ይሄ መሰንፈጡ ጣዕም የሚመጣው መቼ ነው? በሙቅ ውሃ ሲመታ ነው አይደለ? ስለዚህ ዝም ብለሽ ስትጨምሪው የሚሰጥሽ ጣዕም ምን አይነት ነው? የምሬት ጣዕም ነው። በርገርሽ ላይ በተወሰነ ደረጃ መጨረሻ ላይ ስታጣጥሚው የመምረር ጣዕም አለው። ከዛ ሲቀጥል በርገር ላይ አዱን ነው ለምን ዳቦ ዱቄት እንደሚጨመር አላውቅም። በተፈጥሮ ያው ስጋ ፕሮቲን አይደለ? ፕሮቲን በተፈጥሮ ሲበስል በራሱ bind እያደረገ ይሄዳል። ስለዚህ እንቁላል ከጨመርሽ ዳቦ ዱቄቱን መጨመር አይጠበቅብሽ። ምክንያቱም already ዳቦ እዚህ ጋር አለሻ አይደለ? ስለዚህ binding texture ሽ የሚያያይዝልሽ ምንድነው? ራሱ ስጋ ውስጥ ያለው ፕሮቲን እና እንቁላሉ ቢሆን more። አሁን የጨመርሽው ዳቦ ዱቄት በዛ ስላለ ስላልተመጣጠነ ይሄ መለንቆጥ ነገር አለ። የዛ አይነት texture ዳቦ ዱቄት ዳቦ ዱቄት የማለት ጣዕም አለው። ከዛ dressing የሰራሽበት ጥሩ ነው፣ በጣም አሪፍ ነው በጣም። ግን አሁንም ይሄ balance of taste የምንለው ነገር መምጣት አለበት፣ ተመጣጣኝ ጣዕም ማለት ነው። ግን ምድጃሽን የተጠቀምሽበት፣ በርገሩን ያበሰልሽበት፣ cheese ኡ እንዲቀልጥ ያደረግሽበት ቴክኒክ በጣም አሪፍ ነው።
Extreme የሆነ confidence ነው ያየሁብሽ። ቆንጆ ነው። Kitchen ላይ ያው ዋናው ግብአታችን confidence ነው። ሌላ የ mise en place ስትወስጂ በመረጋጋት የሚያስፈልግሽን ግብአት ይዘሽ ነው የመጣሽው። እኔ እንደውም ምንድነው የተፈጨውን ስጋ mix በምታረግበት ሰዓት ለመክበብ ከዚህ በፊት የሞከረችው ይመስላል እኮ ነገሩን ብዬዋለሁ። በጣም በጣም over confidence ያለው style ነው እና ወድጄዋለሁ በጣም። በርገሩ በእርግጥ እኔ የምወደው አይነት ነው። ማለት ይሄ ብዙ ጊዜ Ethiopian burger ላይ ብዙ herb ኦች ያስገቡበታል። የቃሪያው ምናምን rosemary እሱ የለምና ትንሽ ያው እንደተባለው bread crumb ባይገባበት ጥሩ ነበረ። ለእኔ taste ኡ ቆንጆ ነው። The other thing ይሄኛው salad ኡ የተሰራበት way on the side መሆኑ፣ ብዙ ጊዜ የተለመደው French fries ነው በርገር ላይ፣ in different way ነው የመጣሽው አንቺ እና እሱንም ወድጄዋለሁ። ብዙ ጊዜ ቲማቲም ሰላጣ ከላይ ከታች ያደርጋሉ። እሱንም አይፈልገውም ሰው ሊያስወግድም ስለሚችል ሲፈልግ ይሄን መጠቀም ይችላል፣ አለበለዚያም መተው ይቻላል እና ጥሩ approach ነው። Dressing የሰራሽበት ይሄ lemon ኡን በሹካ እንደዚህ squeeze ታደርጊ የማላውቀው ቴክኒክ ነው ራሱና ለእኔም አስተምረሽኛል። አመሰግናለሁ።
ግብአቱ ቆንጆ ነው፣ እንደፈራሁት አይደለም። ቆንጆ ነው። ውድድሩም ደስ ይላል። ብዙም እንደውም ውጭ ነው የፈራሁት፣ እዚህ አልፈራሁም እና አሪፍ ነበር።
የመጀመሪያው ዙር የምርጡ ገበታ የቤት እመቤቶች ውድድር በዚህ መልኩ ተጠናቋል። ሼፍ ካብራክ የምወደው አይነት በርገር ነው ስላለ አንድ የ foil አምጣሊና ለሼፍ ካብራክ ይጠቅለል። ለውጤቱ እንመለሳለን። ተመልሰን መጥተናል። ማስገረማቸውን ማስደነቃቸውን ያላቆሙት የምርጡ ገበታ የቤት እመቤቶች ውድድር እንዲህ ደስ በሚል ሁኔታ ደቂቃ ሳትጎልባቸው ጨርሰው የተለያየ አይነት ነገር ሰርተው እንደ ቤት እመቤት ዳኞቹንም አስደስተው ከሌላው በተሻለ እዚህ ደርሷል። ወደ ቤቱ የሚሄደው ማን ነው? በባሏ ጉትጎታ የመጣችው መሪያም ናት ወይስ የሁለት ልጆች እናት ሳራ ወይስ ደጋፊዎቿን ሰብስባ የመጣችብን ኢየሩስ ናት? በዚህ ከቀጠለ የደጋፊዎቹ ነገር አሳሳቢ ሁኔታ ነው ያለው። ለማንኛውም አንድ ሰው ወደ ቤት መሄድ የግድ የሆነበት ደቂቃ ላይ ደርሰናል። መቀበል እንጂ መሸኘት በጣም ያስጠላል፣ ይደብራል። ግን የግድ ነው። እንጀራ ሆኖብኝ ነው፣ እንዳትቀየሙኝ። አንድ፣ ሁለት።
ቅርብ ነኝ አይደል?
የቤት እመቤቶች ናቸው እኮ።
አይጨክንም ብለን
አይ እውነቴን ነው መክቤ፣ የቤት እመቤቶች ሲሆን የሚጨንቅ ነገር አለ። እሺ 3። የዚህ ውድድር ተሰናባች ሳራ ናት። በመሸነፍ ውስጥ ግን ማሸነፍን የያዘች አንበሳ ናት። ለሳራ ሞቅ ያለ ጭብጨባ። ስለ ሳራ ምግብ ሼፎች ጠቅለል አድርጋችሁ ዱብ አድርጓት።
ባትሄጂ ደስ ይለኝ ነበር። ሶስታችሁም ብትወዳደሩ እንደገና ማለት ነው። ግን ያው እንደ ውድድር አንድ ሰው መሄድ ስላለበት ይሄን ወስነናል። ምክንያቱ የወሰንበት ምክንያት አንደኛ ሩዙ በአግባቡ ስላልበሰለ፣ ከዛ ሲቀጥል meatball ከተባለ meatball ራሱ ቅርጹን ይዞ መምጣት ስላለበት ነው። ይሄኛው ግን ፍርስርስ ብሎ ከ meatball ነት ከዛ የሶስሽ ይዘት መጠን fish የሚለው ነገር አለ። የፍሰት መጠን ሊኖረው ይገባል። Meatball ኡ እንዳለ ሆኖ የፍሰት መጠን ሊኖረው ይገባልና እሱን ነገር አላገኘንበትም። በጣዕምም ደረጃ የተለየ ጣዕም የለውም። ከዛ ግን ኢየሩስ ጋር መስተካከል ያለበት ጣዕምም አንቺም ጋር በደንብ build ማድረግ መቻል አለብሽ። ብዙም የተለየ ጣዕም አላየውም ሁለታችሁ ላይ ስትሰሩት ማለት ነው። ከዛ ደግሞ ይሄ balance of taste የሚለውን ነገር ሁለተኛው ዙር ላይ በደንብ ልታስተካክይ ይገባል። መሪያም ጋር ደግሞ ከ safety perspective kitchen ላይ ሁልጊዜ አይሮጥም፣ በታሪክ አይሮጥም። አይደለም ነፍሰ ጡር ሆነሽ ማለት ነው። አሳቀሽ ክልሽ ነበር እዚህ። ስለዚህ ሁልጊዜ kitchen ላይ don't run, walk faster ይባላል። በፈጠን ፈጠን እያልሽ ነው እንጂ የምትሄጂው አይሮጥም kitchen ላይ። ለሌሎቻችሁ እንግዲህ ዘሌ በደንብ አጽንኦት ሰጥተህ እንድትነግርልኝ የምፈልገው ክፍት ጫማ፣ ቀሚስ ምናምን አድርጋችሁ ወደዚህ ውድድር ባትመጡ። ድስቶች አሉ፣ መጥበሻ አለ፣ መክተፊያውን የተሸዋ እንዴት እንደሚከብድ አይደል? ስለዚህ ትንሽ እንትን ብሎ ካለ ሙቅ ውሃ አለ፣ የሚፈስ ነገር አለ፣ ትኩስ ነገሮች አሉና ከዛ kitchen ላይ በታሪክ አይፈቀድም። ስለዚህ እሱን አስተካኪ። ሁለተኛው ዙር ላይ ሳትሮጪ ፈጠን ፈጠን ብለሽ፣ ስለዚህ ጥሩ ፉክክር ይጠብቅሻል። አንቺም እንግዲህ make ready yourself።
ውድድራችን በዚህ መልኩ ተጠናቆ ወደ ሁለተኛውና 30 ሺህ ብር ወደሚያስገኘው ውድድር መሄዳችን ነው።
ወደ ቀጣይ ዙር ባለማለፌ ቅር አላለኝም። ምክንያቱም ማስተካከል ያለብኝ ነገሮች እንድማርበት ያደርገኛል። አስተካክዬ በሌላ ቀን እንድመጣ ስለሚያደርገኝ ደግሜ ተመዝግቤ ለመምጣት አስባለሁ። ዳኞችን በጣም አመሰግናለሁ። ማስተላለፍ የምፈልገው ነገር በየቤታቸው ሙያ ኖሯቸው ሙያቸውን ሳያወጡ ቤት የተቀመጡ የቤት እመቤቶችም ብዙ ባለሙያዎች አሉ። እነሱ መጥተው እንዲወዳደሩ ሙያቸውን እንዲያሳዩ እላለሁ።
ዳኞችን አመስግነሽ እኔም ባታስመሰግኝም ግን አስተያየት ስትሰጪ ሆዳችን በጣም ቡጭ ቡጭ ስላለ ተመልሰሽ እንድትመጪ ዳኞቹ ልከውኝ ነው።
አመሰግናለሁ።
እሺ ተመልሰሽ ስትመጪ ግን እንደዚህ አድማ በታኝ እንደበተነው እንትን meatball ኡን አትበትኝም አይደል?
አይ ጥሩ።
እልህሽን ወድጄዋለሁ። እልህሽን ስለወደድኩት ተመልሰሽ ትመጫለሽ።
ግን በሚቀጥለው ምናልባት meatball ከሆነ የምትሰሪው እቤት ጠቅልለሽ ይዘሽ ነይ እንጂ እንትን እንዲል እቤት ጠቅልለሽ እዚህ ትጠብሻለሽ።
እሺ፣ አመሰግናለሁ።
በርቺ። እሺ። እንዳያያዛቸው ከሆነ ቢላዋ ሀጅ ናት። የሚያውቀው እግዚአብሔር ነው። ይህን ከደቂቃዎች በኋላ የምናውቀው ነገር ነው። ለሁለታችሁም መልካም እድል እንመኛለን። የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት noodle፣ ቋንጣ፣ ጥቁር አዝሙድ፣ barbecue sauce ና ወተት ነው። ከዚህ በተጨማሪ የምትፈልጉት ነገር ካለ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም እንዲሁም አትክልትና ፍራፍሬ ከዚህ ከኔ ጀርባ አለላችሁ። እንደ ቅድሙ የተሰጣችሁ 30 ደቂቃ ነው። በየደቂቃው አንዳንድ ሺህ ብር የቢላዋ ዋጋ ሳይገባ ውድድሩ አራት ገበታ አንድ አይነት ምግብ ነው የምትሰሩት። የ30 ሺህ ብሩ የምርጡ ገበታ ሁለተኛው ዙር ውድድር ተጀምሯል።
አያያዛችሁ በጣም ደስ የሚልና ተስፋ ሰጪ ነው። እኔ ስናገር መርያም ቀና ብላ ሰዓቱን አይተዋለች። የቀረውን ለእሷ አውቀዋለች። ኢየሩስ አንቺም አየሽ። የቀራችሁ ከተሰጣችሁ 30 ደቂቃ ውስጥ 25 ደቂቃ ይቀራችኋል። መልካም እድል እንመኝላችኋለን። የጣፈጠ ነገር ሰርታችሁ እኔ እንደው 15 15 ተካፍላችሁ ብትሄዱ ደስ ይለኛል። የእኔ አፍ የነካው ነገር መቼም ያው ይሆናል። እንደዛ ይሁን ማለት አይደለም። አንድ ሰውም ደግሞ የበለጠ ቢበላውም ደግሞ እሰየው ነው። ይሄ በሁለተኛው ዙር ላይ የሚደረገው ውድድር ላይ ዳኞችም አስተያየታቸው፣ አመለካከታቸው ከመጀመሪያው ዙር ትንሽ ጠንከር ያለ ስለሚሆን እናንተም ጠንከር ብላችሁ መምጣት አለባችሁ። የቀራችሁ 23 ደቂቃ ነው። መልካም እድል። በምርጡ ገበታ ላይ ለመወዳደር የተመዘገባችሁ ብዙ ሰዎች ናችሁ። ተራውን ጠብቆ ሁላችሁንም እንጠራለን። በተለያየ መንገድ እየጠየቃችሁን ስለሆነ ይህም መንገድ ደግሞ አግባብ ስለሆነ ነው። በዚህ በምርጡ ገበታ ውድድር ላይ መወዳደር መሸለም ብቻ አይደለም። ስራ እድል ሊከፍት ይችላል። በዛ ላይ ታዋቂ መሆን አለ። መንገድ ላይ ፎቶ እንነሳ የሚላችሁ ሰው አለ። ስለዚህ ምንድነው የምታደርጉት? 7696 space ትሰጡና M አርጋችሁ ሙሉ ስማችሁን ትጽፉና የቤት እመቤት ነኝ፣ አባወራ ነኝ፣ የቤት ሰራተኛ ነኝ፣ የመንግስት ሰራተኛ ነኝ፣ የመንግስት ባለስልጣን ነኝ። ይቻላል። ጊዜ ካላችሁ መወዳደር ትችላላችሁ። በ7696 M ን አስቀድማችሁ ላኩልን። ተወዳዳሪዎች መልካም እድል እየተመኘን ከተሰጣችሁ 30 ደቂቃ ውስጥ 20 ደቂቃ ይቀራችኋል። በዛች በአራት ማዕዘን ቲቪ የምታዩት አሁን ፊት ለፊት እያያችሁ ነው። ያስጨንቃል አይደል? ሲያዩት ያምር፣ ሲይዙት ይደናግር ነው። በቲቪ እንደምታዩት አላገኛችሁትም አይደል? እውነት እንቅስቃሴው ምናምን ሙሉውን ታያላችሁ። ያው ተቆራርጦ የሚቀርብ ነገር አለ። ግን እናንተ ማንም ያሸንፍ ይመስላችኋል?
ሁለቱም ጥሩ ነው የሚሰሩት።
ይህ የ30,000 ብር ሽልማት ያለው የምርጡ ገበታ የአስገራሚዎቹ የአስደናቂዎቹ የቤት እመቤቶች ውድድር ነው። ተወዳዳሪዎች እንዳያያዛችሁ በሰዓታችሁ በአግባቡ የምትጨርሱ ይመስለኛል። ግን ከተሰጣችሁ 30 ደቂቃ ውስጥ 15 ደቂቃ ብቻ ይቀራቸዋል። በየደቂቃው 2-2 ሺህ ብር።
ምን ለመስራት አሰብሽ?
ሶስ አድርጌ እቺኛዋ ብሮኮሊውን ደግሞ በዚህ ብሮኮሊው
ውሃ ጥሮታል። Check አድርጊ። ምን መስራት አሰብሽ?
Noodle ስለሆነ እንደ noodle ከራሱ ሶስ ጋር ለማቅረብ ነው ያሰብኩት።
ሶሱ ምንድን ነው?
በ vegetable ነው ያደረኩት። ምንም አይነት እንትኑ
Preservative
preservative አልተጠቀምኩም እና እንትኑን ተጠቅሜያለሁ በደንብ፣ ቋንጣውን ተጠቅሜያለሁ፣ ከትቼዋለሁ
አዝሙድን በደንብ ተጠቀም። ጥሩ ይሆናል ብለሽ ታስቢያለሽ?
ብዬ አስባለሁ። እንግዲህ thank you።
Good luck። የእንትና vegetable በ noodles flavor ቢሆነው በጥቁር አዝሙድ common የሆነ ነገር አዲስ እንትን ነገር አይደለም። እሷ ላይ ቋንጣ በቲማቲም ሶስ ሰርታለች። ብሮኮሊ ምናምን አድርጋበታለች።
ይህን ውድድር ማሸነፍ የሚቻለው ቶሎ በመጨረስ ሳይሆን የጣፈጠ ምግብ በመስራት ነው። ምርጡን ገበታ በመስራት ነው። ተወዳዳሪዎች የቀራችሁ 10 ደቂቃ ነው። እንዳያያዛችሁ የጨረሳችሁ ይመስለኛል። በእናታችሁ ዛሬ ቢላዋውን ውሰዱና የዚህ ልጅ አፍ የነካው ነገር መቼም አስብሉት እስቲ ባካችሁ።
እንደው ለመናገር ልናገረው እንጂ ማለቁ አይቀርም። በሰዓቱ 7 ደቂቃ ተኩል ይቀራችኋል። ኢየሩስ ጨረሰች።
ወይ ጨረሰች?
አዎ ጨርሳለች።
ቀደምሽ?
ባለፈው ቶሎ ጨርሳ አንድ ተወዳዳሪያችን መጽሐፍ አስነብበናት ነበር። ካቆመችበት እሷ ብትቀጥለውስ መጽሐፉን
ሁለት ሳህን ብቻ ነው ያዘጋጀሁት የነበረ።
ኢየሩስ እንደ አለቃ ገብረሐና የሰራችውን ቀምሳ ጨረሰችው እየተባለ ነው። እንግዲህ ግን ባካችሁ ካሜራማኖች ሰዓቱን አሳዩልኝ። የቀረው 5 ደቂቃ ነው። ሁለቱም እየተዝናኑ ያለበት ሁኔታ ላይ ነው ያለው። አሁን ግን አንድ ነገር ልንገራችሁ። ሁለታችሁም ምግባችሁ ready ከሆነ 15 ደቂቃ መጠበቅ የለብንም። አውጡና እንጨርስ። እንዳየኑ ሁለታችሁም ready ናችሁ። 4 ደቂቃ ከ15 ሰከንድ እየቀረ ምግባቸውን እያወጡ ነው። እንደውም ከጨረሱ ቆይተዋል።
ወተት
ስጨርሱ ከፊት ያለውን ደውል እንደዚህ አድርጋችሁ ደውሉ። ይሄ 2 ደቂቃ እየቀረ ኢየሩስ ደውላለች። እሺ 1 ደቂቃ ይቀራል። እንዲሁ በቃ ከሆነ አይቀር ተባብሪኝና 10 ልቁጠር። 10፣ እሰይ፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2። በጣም በጣም ደስ በሚል በሚያዝናና ሁኔታ የምርጡ ገበታ የ30 ሺህ ብሩ ውድድር በመርያምና በኢየሩስ መካከል የተደረገው ውድድር በዚህ መልኩ ተጠናቆ የመጀመሪያውን ደውል የደወለችው ኢየሩስ ናት። የኢየሩስን ከሶስቱ ምግብ የፈለግሽውን ከአራቱ መርጠሽ ለዳኞቹ የሚቀርበውን እናቀርብልሻለን። በሚያስደስትና በሚያዝናና መልኩ የተካሄደው የምርጡ ገበታ የመጨረሻው 30 ሺህ ብር የሚያስገኘው የቤት እመቤቶቹ ውድድር በመርያምና በኢየሩስ መካከል ደስ በሚል የሰዓት አጠቃቀም ምናምን፣ ዳኞች ነው የሚናገሩት፣ እሱን ግን እኔ ያየሁትን ማለት ነው። በዚህ መልኩ ተጠናቆ የመጀመሪያውን ገበታ የእሷን ምርጥ የምትለውን ገበታ ሰርታ የጨረሰችልን ኢየሩስ ናት። የኢየሩስ ምግብ ደግሞ ለዳኝነት ቀርቧል። ሼፍ ምግብ ደግሞ አሁን የሆነ ነገር ይለናል በለን።
የሰራሽበት ላይ እንትን ላይ ምንም comment የለኝም። ያዘጋጀሽበት ላይ ምንም comment የለኝም። ግን ቲማቲም ሁልጊዜ ለሶስ የሚሆን ቲማቲም ቀላ ያለ ቲማቲም ነውና እሱ ስታሪ ከዛ ከ safety perspective በታሪክ እጅ ላይ አይከተፍም። ከዛ ስትልጪ ሁልጊዜ ይሄ cut loss የምንለው የምትጥያቸው ነገሮች የሚበላውን part flesh ኡ መጣል የለበትም። መጀመሪያ ዙር ላይ ያው ሰላጣውን ነካ ነካ አድርገሽ garbage። አንደኛው ውድድሩ cost effective መሆን አለብን። ከዛ ስንቀጥል ቁሌቱ ምናምን እንዳለ ሆኖ በርበሬ ሁልጊዜ ጊዜ ሊሰጩ ይገባል። በርበሬ ከጨመርሽ ማለት ነው። አለዛ ምን መሆን አለበት? በትንሹ መጠን በጣም dominate ሳያረገው ማለት ነው። ሌላውን ነገር ሶሱን dominate ሳያረገው ነው መቅረብ ያለበት። ብሮኮሊ የበሰለበት ወይ አሪፍ ነው፣ ግን ካወጣሹ በኋላ ሁልጊዜ ምን መደረግ አለበት? Refresh መደረግ አለበት፣ ራሱን እያበሰለ እንዳይሄድ ማለት ነው። ግን texture ኡ የበሰለበት ወይ ጣዕሙ ምናምን አሪፍ ነው። ይሄኛው ብሮኮሊ ብቻ ማለት ይሄኛው ግን በርበሬ በርበሬ ይላል። ከዛ ደግሞ noodles ሽ already ብዙ ሰዓት አበሰልሽውና overcooked ሆነ።
ማንኛውም የፓስታ ዘሮች መቼ ነው መብሰል ያለባቸው? ሰዓትሽን ታያለሽ። Maximum ፓስታ 8 ደቂቃ ነው የሚባለው። በ8 ደቂቃ ውስጥ በስሎ ይጨርሳል። እሱን አላየሁበትም።
ያው ብዙዎቹ ነጥቦች መክብብ አንስቷቸዋል። ምናልባት እኔ ከቤት እመቤት ያለፈ ግን ምግብን በደንብ የተረዳሽ አድርጌ ነው የወሰድኩት። ምክንያቱም ብሮኮሊው በጣም በሚያምር ሁኔታ ቆንጆ ሆኖ ነው የተቀቀለው። እንደገና ደግሞ አቀማመጡም አቀማመሙ color ኡንም ቅመማውንም አመጣጥኖ ነው ያለው የቀረበውና ቆንጆ የሆነ አቀራረብ ነው። Comment ኦቹ በሙሉ ግን መድገሙ ስለማያስፈልግ መክብብ ባለው እስማማለሁ።
Actually ሁለቱም ሼፎች ተናግረውታል። ያው እኔም መደጋገም አልፈልግም። Present የተደረገበትን ነገር ወድጄዋለሁ። Specially green part ኡ perfect ነው። እዚህኛው ላይ ያው I don't know grate ባይደረግ ካሮቱ ምናምን ደስ ይለኝ ነበረ። የቁሌት ነገር በዝቷል። Like የሀበሻ ወጥ ስንሰራ አይነት አስመስለሽዋል እና ዝም ብሎ tomato concassé blanch አድርገሽው chop chop ተደርጎ በ vegetable ሳብ ሳብ ቢል በቂው ነበር። Time ሰጠሽው ምናምን ነገር እና ያው እችኛዋን noodles ኧን አልወደድኳትም፣ ታቃጥላለች። I don't know እንግዲህ እስኪ በኋላ result አንድ ላይ።
ኢየሩስ፣ ዳኞች የሰጡሽን አስተያየት ሰምተናል። እኔ መልካም እድል እመኝልሻለሁ።
ጥሩ ነው ውድድሩ፣ ደስ ይላል፣ አሪፍ ነው። የዳኞችን ማስተያየት በጣም ደስ ይላል። ማለት የማላውቀውን አሁን በብሮኮሊ ቀዝቃዛ ውሃ ምናምን እንደሚደረግ አላውቅም ነበር። እጅግ በጣም ደስ ብሎኛል። ማለት እውቀት አግኝቼበታለሁ። በቤት እመቤት ደረጃ በታዋቂ ሼፎች መዳኘት በራሱ በጣም ደስ ይላል። በጣም አመሰግናለሁ። ደስ ብሎኛል። ምንም ውጤት ቢሆን እውነት በደስታ ነው የምቀበለው።
አሁን ደግሞ የመርያም ገበታ ዳኞች ፊት ቀርቧል። ዳኞች ስለ መርያም ገበታ የሚሉትን እንሰማለን። ሼፍ ካብራክ ምን ትላለህ?
ምንድን ነው የሰራሽልን?
Noodles with vegetables ነው የሰራሁት።
Soup ነው ወይስ ምን ነበረው?
Noodles ነው ግን normally noodles dry ሆኖ ሲቀርብ እንትን አይልም። የራሱን ይሄ preservation ኑን አልተጠቀምኩትም፣ ምክንያቱም artificial taste አለው ብዙ ጊዜ።
የራስሽን
So የራሴን ሶስ ነው create ማድረግ የፈለግኩት። ግን noodles ሁሌ ደረቅ ሆኖ አይቀርብም ሳቅ። ለዛ ነው የራሱ ሶስ ራሱ እንደ ማባያ ይሆናል ብዬ ነው።
ያው noodles soup ም ስላለ Soup ትይኛለሽም ብዬ ነበር።
Soup ም ስላለው yes። Okay, it's not soup።
መልሱ ምን ትክክለኛ መልስ የሰጠሽ።
እሺ።
ቆንጆ ነው፣ ወድጄዋለሁ። ስትሰሪ የነበረው ቴክኒክ mise en place ቅድምም ብዬሻለሁ፣ ስትወስጂ ምናምን አይቻለሁ። ቆንጆ ነው። At the end of the preparation እንትን ስታደርግ የነበረ olive on top እሱ ራሱ በጣም ወድጄልሻለሁ። Sesame ኡ toast አድርገሽዋል። ትንሽ በእሳት ነገር አላስነካሻትም።
አላደረኩት፣ አላስነካሁትም።
እሷ ደግሞ ብታረግበት more flavor ኡን intensify ያደረገው ነበረ፣ ያገንልሽ ነበረ። ከዛ ውጭ ጥሩ ነው። ትንሽ ትንሽ እንደው ያን ያለ የተጋነነ ባይሆንም vegetable ኦቹ የመብሰል ነገር አላቸው። እንደ professional chef ነው የምወስደው ይሄን አሰራር እንጂ እንደ ቤት እመቤት አይደለም። ሙያሽ ምንድን ነው?
ሙያ አሁን ልጆቼ ነው የማሳድገው። ከዚህ በፊት ግን ticket officer ነበርኩ።
ይህን ሙያ እንዴት ነው ልትገፊበት ታስቢያለሽ?
በአጋጣሚ መናገር የምፈልገው አለ። ይህን ሙያ ያስተማረችኝ አያቴ ናት። የብዙ እናቶች የሆነች አያት ነበረችኝ። በእሷም ነው የተጠራሁት። ሚሪያም አብርሃም ትባላለች እና በጣም ባለሙያ ነበረች እና እሷ ጋር ስላደግኩኝ ከስር እያልኩ ስላደግኩኝ ነው።
በትምህርት ብትደግፊውና ብትቀጥይበት ደስ ይለኛል። በጣም በጣም ነው የማመሰግንሽ።
እሺ፣ እኔም አመሰግናለሁ።
ሼፍ ፍስሐ
ጥሩ የሆነ እንትን ነው፣ product ነው። Product ኡ በጣም ጥሩ ነው፣ ተስማምቶኛል። ሌላው ማንም ደፍሮት የማያውቀው ካሁን በፊት ከሳህኑ ወጥቶ አያውቅም ማንም ሰው። አንቺ በዚህ ራሱ መምጣትሽ ምን ያህል confidence ሽን ነው የሚያሳየው፣ በዚህ መልኩ ራሱ ለማቅረብሽ። እና soup ነው ያቀረብሽው፣ I mean ሾርባ ነው ያቀረብሽው። የተከታተፉት ነገሮች ምጣኔያቸው፣ ሁሉም ነገር ተመጣጥኖ ነው ያለው። ትንሽ ያው ካብራክ እንዳለው overcook የመሆን ነገር vegetable ኦቹ overcook የመሆን እንጂ ሌላው ነገር ጥሩ ነው እና stock ኡን ትንሽ ጨመር ብታረጊው ለምን ሾርባ እንዲሆን ማለት ነው። አሁን ግን በአጠቃላይ ግን consistency ው እና እንትኖቹ እነዚህ spice ኦቹን የ sprinkle ያረግሽበት መንገድ ይሄ በጣም fine dining ወይንም ረቂቅ የሆነ ምግብ ስራ የሚሰራበት አካባቢ ላይ የሚሰራበትን አይነት መንገድ ነው የተጠቀምሽው። ያ ማለት እና የአያትሽ ጥረት በደንብ ተረክበሽዋል እና የእውነትም ባለሙያ ነበሩ። ባለሙያ ልጅ አፍርተዋል። እንኳን ደስ ያለሽ። በጣም አሪፍ ነው።
አመሰግናለሁ።
የሰራሽበት way አሪፍ ነው። Texture ኡም ወድጄዋለሁ። በዚህም serve መደረጉ አሪፍ ነው። ትክክለኛውን service ነው ያደረግሽው። ከ taste wise ም የ typical Chinese flavor አለው። ግን ያልወደድኩልሽ ያው በጣም በጣም እንትን የሚለው ይዞት የሚወርደው ምግቡን ምኑ ነው፣ ዝኩኒ። ሁልጊዜ እነዚህ green አረንጓዴ አትክልቶች ከነ color ኣቸው ነው መውጣት ያለባቸው። ከዛ ሲሳምሽ more toast ቢሆን አሪፍ ይሆን ነበረ። ወተቱን እንዴት ነው የተጠቀምሽው?
ወተቱን ከላይ ነው ዝም ብዬ ትንሽ የከተትኩት።
ከላይ ነው ያልሽው። That's right way፣ ትክክለኛ more ከጥቁር አዝሙዱ ጋር አፍልተሽ በደንብ reduce ሲያደርግ ሲወፍር drizzle ብታደርጊ ደግሞ more የተሻለ ጣዕም ያመጣልሽ ነበርና overall ያለው ነገር ጥሩ ነው። ከሁሉ በላይ ያስደሰትሽኝ ምንድን ነው? Timing ሽን መጠበቅሽ፣ noodles ኡን ስትጨምሪ ሰዓትሽን አይተሽ ነው የጨመርሽው እና that's right way ነው። እና
ሁለተኛው ዙር በጣም ቆንጆ ነበረ። ግብአቱም ቆንጆ ነበረ። ትንሽ ብቻ vegetable ኡን ከ noodle ጋር አንድ ላይ መክተት ነበረብኝ፣ ግን ቀድሜ ስለከተትኩት ዝኪኒው ማለት especially zucchini ው overcooked ሆኗል። እሱን ባላረግ ደስ ይለኝ ነበር፣ ግን በአጠቃላይ ውድድሩ ቆንጆ ነበረ።
ለማንኛውም 30 ሺህ ብር የሚያስገኘውና ሁለተኛው ዙር ውድድር አሸናፊው እስካሁን አልታወቀም። ከደቂቃዎች በኋላ ይታወቃል። እስከዛ እናንተ ማረፊያ ቦታ ቆዩን፣ እኛም ውጤቱን ይዘን እንመለሳለን። የምርጡ ገበታ ውድድር ሁልጊዜም ዳኞቹ ዳኝነታቸው እንከን የለሽ እንከን የማይወጣለት ነው። አሁን ውድድሩን ሼፍ መክብብ፣ ሼፍ ፍስሐ፣ ሼፍ ካብራክ አጠር አጠር አድርጋችሁ እንዴት እንዳገኛችሁት ንገሩኝ።
ያው የተሰራበት way በጣም የሚገርም ነው። ኢየሩስ የሰራችበት way ጥሩ ሆኖ ሳለ ግን noodles overcooked መሆኑ፣ በርበሬው ትንሽ የመብሰል እንትን ጣዕም አለመኖሩ እሱ ትንሽ ውድድሩን ዝቅ አድርጎታል፣ ከዚህኛው ፉክክሩን ማለት ነው። በመሪያም በኩል vegetable stew ም ሆነ ምንም ሆነ green ሆኖ ነው መውጣት ያለበት። ይሄኛው professional ም ሆንክ professional ም አልሆንክ ማንኛውም ሰው የሚያውቀው አትክልት ከነ ይዘቱ ነው መውጣት ያለበት።
Okay፣ እኔ ያው የምለው ኢየሩስ ጥሩ ነው። Actually የሰራችበት መንገድ especially የ broccoli አበሳሰሏ ጥሩ ነው። ወደ ማሪያ ስንመጣ noodles በቋንጣ የሰራችው soup የሚገርም የሚገርም ፈጠራ ከነ presentation ኑ ከነ ራሱ ከነ ማቅረቢያው ጭምር ማለት ነው።
የእውነት በቃ የዛሬው ውድድር በጣም የ professional ኦች ውድድር ሆኖ ነው ያገኘሁት። በጣም ሁሉም ጋር በጣም ጥሩ ብቃት ነው ያየሁት።
ስለዚህ ከደቂቃዎች በኋላ ጠብቁ። በየቤታችሁ ያላችሁ ተመልካቾችም ዳኞችም እኔም ሁሉም የምርጡ ገበታ ተከታታይ የሆናችሁ በሙሉ የምትደሰቱበት የቤት እመቤቶቹ ውድድር ደስ በሚል ሁኔታ አልቋል። እዚህ ቦታ መምጣታችሁ ሁል ጊዜ እንደምንለው ተመዝግባችሁ እዚህ ቦታ ላይ መቆማችሁ በራሱ አሸናፊነት ነው። ባላችሁ የሥራ ጫና ልጅ በማሳደግ ቤት በማስተዳደር ከዛም አልፋችሁ እዚህ መጣችሁ ችሎታችሁን በማሳየታችሁ በምርጡ ገበታ ስም በጣም እናመሰግናችኋለን። አሁንም የተመዘገባችሁና ወረፋ የምትጠብቁትን እናመሰግናችኋለን፣ እንጠራችኋለን፣ እናወዳድራችኋለን። የፍርዱ ሰዓት ደርሷል። የምርጡ ገበታ የ30 ሺህ ብር የሚያሸልመውና የመጨረሻው የቤት እመቤቶች ውድድር አሸናፊ ማን ነው? በባሏ ጉትጎታ የመጣችው መርያም ናት ወይስ ሳቂታዋ ኢየሩስ ናት? ይህንንም ለማወቅ ልቁጠራ። እስቲ አንድ በል ዛሬ፣ እስቲ አንድ
አንድ።
ሁለት።
ሶስት።
የዚህ የምርጡ ገበታ የ30 ሺህ ብር የሚያሸልመው ውድድር አሸናፊ የብርሃን ሚስት ናት። ብርሃን ደግሞ ቤት ውስጥ እየኖርኩ ነው እንዳትል፣ five star ሆቴል ውስጥ እንደምትኖር እኛ በዚህ ገምተናል። አሁንም ባሎች ዝም ብላችሁ የሚጣፍጥ ምግብ አትብሉ። 7696 ላይ M ን እያስቀደማችሁ እንደ ብርሃን ሚስቶቻችሁን ወደዚህ ላኩ።
እኛም እናወዳድራለን፣ እንሸልማለን። 30,000 ብሩ ይመጣል፣ እናንተም ድጋፍ ይሆናል። የምትሉት ነገር ካለ።
ምርያም እንኳን ደስ አለሽ። ያለሽ performance በጣም ነው የሚገርመው። ፊሽ እንዳለሽ በሙያ ብትደገፊና ራስሽን እንትን ብታረጊ ብታሳድጊ የተሻለ ስራ መስራት ትችያለሽ እና በጣም ደስ ብሎኛል ስላሸነፍሽ።
እኔም ደስ ብሎኛል።
ምንም ቢሆን ያው ጥሩ ተፎካካሪ ነበርሽ፣ ቀርበሽ ነበርና I don't know ያው ያልተስማማንበት ነገር ነበረ፣ ግን ያው ጓደኞቼ ድምጻቸውን ማክበር ስላለብኝ ካብራክ የሚልሽ ነገር አለ።
ቆይ ፊሽ ይበልና እኔ የምለውን እላለሁ።
እኔ ምናልባት መርያም ያው እየተጠራጠርኩ ነው ማለት የቤት እመቤት ነሽ ለማለት በጣም ተቸግሬ ነው። እርግጥ እንግዲህ እድሜ ላያትሽ ብዙ ነገር ጭነውብሻል እና ያ እንደሆነ ገብቶኛል። በጣም ጎበዝ ነሽ። ኢየሩስ የአንቺ ጉብዝና ነው እሷን ወደፊት ያስፈነጠራት። ምክንያቱም አንቺን ለመቅደም የእሷንም ውድድር በጣም እንድታጠነክር አድርገሽዋል እና የሁለታችሁም የጉብዝና ውጤት ነው። እንኳን ደስ ያለሽ። አንቺም በጣም ጎበዝ ተወዳዳሪ ነሽ። እንግዲህ መውደቅ ማለት አትችይም ማለት አይደለም። ለዚህ ውድድር ነው ያላለፍሽውና እንኳን ደስ ያለሽ መርያም።
አመሰግናለሁ።
ማርያ እንኳን ደስ ያለሽ። ኢየሩስም ያው ሼፍ ዘላለም ሁሉ የሚለው ነገር አለ። እዚህ መምጣት by itself አሸናፊነት ነውና አሸንፈሻል። አንቺም ዛሬ አሸነፍሽም ማለት የምግብ ዝግጅት አትችይም ወይም አትሰሪም አይደለም። እንደውም የበለጠ እንደ spring board ነጥረሽ ነው የምትመጪው ሌላ ጊዜ። ወደ ማርያ ስመጣ ያው የሚታይ visible የሆነ ጥሩ ስራ ሰርትሻል። በእርግጥ ሼፍ መክበብ እንዳለው ትንሽ ተነጋግረንበታል፣ ተፋጭተናል። ነገር ግን ተስማምቶ ፍስሐም ተስማምቶ እኔም ተስማምቼ ከ30,000 ብሩ ባሻገር ቢላውን ሸልምሻለሁ።
አመሰግናለሁ። Thank you. በጣም ነው የማመሰግነው።
Congra congra congra።
እሺ፣ በጣም ደስ ብሎኛል።
ጎበዝ ተወዳዳሪ።
አመሰግናለሁ ሼፍ። እሺ፣
እሺ ኢየሩስም በጣም ጎበዝ ነሽ። እሺ ጎበዝ ነሽ።
በጣም ደስተኛ ነኝ ውድድሩን በማሸነፌ፣ በተለይ ደግሞ ቢላውን በመውሰዴ በጣም ደስተኛ ነኝ። በመምጣቴ ተደስቻለሁ። ሁሌ አመነታ ነበር ልሂድ አልሂድ እያልኩና በመምጣቴ በጣም ደስ ብሎኛል። ባለቤቴን አመሰግናለሁኝ፣ እናቴን፣ ቤተሰቦቼን፣ በአጠቃላይ ልጆቼንም ደስ ይላቸዋል ቲቪ ላይ ሲያዩኝ አሁን እሱም ደስ ብሎኛል። በትልቁ ግን አሁን በህይወት የለችም አያቴን ሚሪያም፣ ወይዘሮ ሚሪያም አብርሃምን ነፍስ ይማር በጣም አመሰግናለሁኝ። የእድሜ ልክ የሆነ ሙያ ነው ያወረሰችኝ። አመሰግናለሁ። ውድድሩ በጣም ደስ ብሎኛል። በማሸነፌም ደስተኛ ነኝ።
እውነት መጥቼ ስለተወዳደርኩ ደስ ብሎኛል። ያው ፕሮግራሙን በጣም ወደዋለሁ። ያው ተፎካካሪም ጠንካራ ተፎካካሪ ስለነበረች ግዴታ አሸናፊና ተሸናፊ መለየት ስለነበረበት በዳኞች ተለይቷል። እሷን በማሸነፏ እጅግ በጣም ደስተኛ ነኝ። እኔም በውጤቴ አልተከፋውም፣ ደስ ብሎኛል። በቃ ሙያዊ እውቀትን አግኝቼበታለሁ በዳኞች በሰጡኝ አስተያየትና እጅግ በጣም አመሰግናለሁ ሁላችሁ።
ሆድ ውስጥ ያለው ልጅ ሼፍ ነው ማለት ነው። ቢላውም ወስዶታል። ቢላው አፌ ነክቷት እኮ አትቀርም እኮ ተበልታለች። ብርሃን 30ም አግኝተህ ቢላዋም አግኝተህ ሁሉንም አግኝተህ እንኳን ደስ አለ። እናንተም እንኳን ደስ አላችሁ። በየቤታችሁ ሆናችሁ ይህን ውድድር የምትከታተሉ በሙሉ በጣም እናመሰግናችኋለን ስለምትከታተሉን። ይህ የምርጡ ገበታ የ30,000 ብር ውድድር በመርያም 30,000 ብሩንም ቢላዋውንም በማሸነፍ ተጠናቋል።
ደስ ብሎኛል በጣም።
ፕሮግራሙን እስካሁን ስመራላችሁ የቆየሁት ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ።
በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን፣ የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።